ኢትዮጵያ በዓለም አቀፍ መድረክ የተከበረችበት ቀን። በጣሊያኗ መዲና ሮም በወርሃ ጥር መጨረሻ ሳምንት የተባበሩት መንግስታት የምግብና እርሻ ድርጅት ዓለም አቀፍ የስነ ምግብ ጉባኤውን አካሂዷል። ከጉባኤው ጎን ለጎን የ2024 የፋኦ አግሪኮላ ሜዳል ስነ ስርዓትም ተከናውኗል። ያ ዕለት ለኢትዮጵያውያን ብቻ ሳይሆን ለአፍሪካ ብሎም ለዓለም ታሪካዊ ቀን ነበር። የ2024 የድርጅቱ አግሪኮላ ሜዳሊያ ሽልማት ለኢትዮጵያ እንዲሰጥ ተወስኖ ነበርና ሽልማቱን ለጠቅላይ ሚኒስትር ዶክተር አብይ አህመድ ያስረከቡት የተባበሩት መንግስታት የምግብና እርሻ ድርጅት ዋና ዳይሬክተር መልእክታቸውን ያስተላለፉት እንዲህ ሲሉ ነበር።
Congratulations. First of most, congratulate you, great leader for Ethiopia.
በመጀመሪያ ደረጃ እንኳን ደስ አሎት ማለት እፈልጋለሁ። በስነ ምግብ ስርዓትና ገጠር ልማት ላይ ያመጣችሁት ታሪካዊና እምርታዊ ለውጥ እንዲሁም በዘርፉ ያሳያችሁት የአመራር ቁርጠኝነት እና ፍቅር አደንቃለሁ። በአረንጓዴ አሻራ ንቅናቄም ፈጣን ለውጥ እያስመዘገባችሁ ነው። በሚቀጥሉት 10 ዓመታት ኢትዮጵያ የብልጽግና ተምሳሌት ብቻ ሳይሆን አረንጓዴና ውብ ሀገር እንደምትሆን እርግጠኛ ነኝ።
Ethiopia not only prosperity and also green and beautiful country and peaceful country in the future.
የዛሬ 3 ዓመት 4 ዓመት ኢትዮጵያ ስንዴ ከውጭ ታስገባ ነበር። ኢትዮጵያ በአፍሪካ ውስጥ ከፍተኛ ስንዴ በሚያመርቱ አገራት ተርታ በዝቅተኛ ደረጃ የምትታይ ነበረች። ዛሬ በአፍሪካ አንደኛው ስንዴ አምራች ብቻ ሳንሆን በአፍሪካ ሁለተኛው ስንዴ አምራችን በእጥፍ ደረጃ እንበልጣለን። ይህ ትልቅ ድል ነው፣ ግን milestone ነው።
በእርግጥም ምድሪቱ ለእርሻ ስራ የተፈጠረች እስኪመስል ጸጋን ትችራለች። ዓመት እስከ ዓመት ማምረት የሚያስችል የአየር ንብረት፣ ሰፋፊ የእርሻ መሬት የተንጣለለበት ምቹ መልክዓ ምድራዊ አቀማመጥ፣ ከራሱ አልፎ ለሌሎች የተረፈ የውሃ ሀብትና አምራች የሰው ኃይልን ታድላለች።
ጸጋዎች አሏት፣ መሬት አላት፣ 12 ተፋሰሶች፣ ትላልቅ የውሃ አቅም ከርሰ ምድር፣ ገጸ ምድር፣ ዝናብ ከላይ የዝናብ ውሃን ጨምሮ እና ሰፊ ሊያመርት የሚችል የሰው ኃይል ያላት ሀገር ናት።
የ13 ወር ጸጋ እየተባለች የምትሞካሸው ኢትዮጵያ በተፈጥሮ የተቸራት ጸጋ ለግብርናው ዘርፍ ምቹ ሁኔታን ፈጥሯል። አንድ አርሶ አደር በዓመት እስከ 3 ጊዜ ማምረት የሚያስችል እድልና ሀብት ያላት ሀገር እንደሆነችም በብዙዎች ዘንድ ይታመናል።
ግብርናችን ዝናብ ላይ በጣም ጥገኛ ነው። አሁንም የተወሰነ መሻሻሎች ቢኖሩም ነገር ግን አሁን ቢያንስ ለአየር ንብረት ለውጥ የማይበገር ግብርናን ከመፍጠር አንጻር ድሮ ኢትዮጵያ ለምሳሌ ስንዴን ክረምት ብቻ ነበረ ስታመርት የነበረው። ክረምት ዝናብ ከሌለ ማለት ስንዴ ማምረት አንችልም ማለት ነው። አሁን በዘንድሮ ዓመት ባደረግነው በበጋ ስንዴ ማምረት ስንጀምር 3 ሚሊዮን ሄክታር ወንዞቻችንን፣ ትናንሽ ኩሬዎችን፣ ውሃዎችን በመያዝ ፓምፕ ለአርሶ አደሮቻችን በማቀበል ዘንድሮ በበጋ ያመረትነው ስንዴ ሌላ ጊዜ በክረምት ከምናመርተው በላይ ነው ያመረትነው።
40% የሚሆነው የኢትዮጵያ ኢኮኖሚ የሚመነጨው ከግብርና ዘርፍ ነው። ይህም 75% የስራ ዕድልና 80% የሚሆነውን የውጭ ንግድ ይሸፍናል። የኢትዮጵያ ግብርና ዘርፉ ካለው ሀብትና ጸጋ አንጻር ገና ምኑም አልተነካም። ሊታረስ ከሚችለው 70 ሚሊዮን ሄክታር መሬት እስካሁን የታረሰው ከ20 ሚሊዮን ሄክታር ገና ብዙ አልራቀም። ከለውጥ ወዲህ ኢትዮጵያ እየተከተለችው ባለው ሀገር በቀል የኢኮኖሚ ማሻሻያ ፖሊሲ ለግብርናው ዘርፍ ትኩረት ተሰጥቷል። በስንዴ አብዮት፣ በአረንጓዴ አሻራ ንቅናቄ፣ በሌማት ትሩፋት፣ ምግቤን ከጓሮዬና መሰል መርሃ ግብሮች እየተወሰዱ ያሉ እርምጃዎች ኢትዮጵያ በምግብ ራስን ለመቻል ለምታደርገው ጉዞ ከአፍሪካ ቀዳሚና የዓለም ተምሳሌት እንድትሆን አድርጓታል።
ግብርና እንግዲህ በሶስት ወቅቶች የተከፋፈለ ስራ ነው የምንሰራው። የ2015/16 የምርት ዘመን የመኸር ምርታችን almost more or less ከእቅድ ጋር ተቀራራቢ የሆነ ወደ 506 ሚሊዮን ኩንታል ምርት መሰብሰቡን ከዚህ በፊትም ገልጸን ነበር። እሱ በዛው ደረጃ ነው ያለው።
ቀጥሎ ስንገልጽ የነበረው የበጋ መስኖ ስራችን ነበር። ዘንድሮ በጣም በከፍተኛ ሁኔታ 3 ሚሊዮን ሄክታር በተለይ በስንዴ የተሸፈነበት ጊዜ ነበርና በአሁኑ ሰዓት ከተሰበሰበው ምርት ወደ 106 ሚሊዮን ኩንታል አካባቢ ተሰብስቧል። እቅዳችን ወደ 120 አካባቢ ምርት መሰብሰብ ነው። ወደ ደጋ አካባቢ አሁንም ያልተሰበሰቡ ምርቶች ስላሉ እሱ ሲሰበሰብ አሁን ካለው ሁኔታ አንጻር ሙሉ በሙሉ የመስኖ እቅዳችንም ባታቀደው መሰረት መከናወኑን የሚያሳየን ነው። አሁን ያለንበት ደግሞ የበልግ ጊዜ አለ። ዘንድሮ እንግዲህ በጣም የተሻለ የበልግ ዝናብ ስርጭትም ነበረ ያለው። እቅዳችን 2.7 ሚሊዮን ሄክታር በበልግ ለመሸፈን ነበረ። ወደ 3.5 ሚሊዮን ሄክታር በአሁኑ ሰዓት በዘር ተሸፍኗል። አምና ያሳካነው 2.7 ሚሊዮን ሄክታር ነበረ። ስለዚህ ከአምናም ከዘንድሮም እቅዳችን ወደ 800 ሺህ ሄክታር ተጨማሪ የተሸፈነበት ሁኔታ አለ። ይሄ በሰብል ነው። በልግ ላይ በተጨማሪ በሆርቲካልቸር እና ሰብሎች ወደ 430 ሺህ ሄክታር ተጨማሪ መሬት የመሸፈን ስራዎች ተሰርተዋል።
ሰብል ምርት አምና እንደ ሀገር በአመት 395 ሚሊዮን ኩንታል ነው ያመረትነው። ዘንድሮ 507 ሚሊዮን ኩንታል ነው ያመረትነው። 100 ሚሊዮን ኩንታል በአንድ አመት ተጨምሯል። ይህ ትልቅ ድል ነው።
Tokkoffaa qamadiidha.
መጀመሪያ ስንዴ ነበር የዘራነው። ከዚያ ስንዴውን አንስተን ሽንኩርት ዘራነው። ሽንኩርቱ ሲደርስ ደግሞ እሱን አንስተን ማሽላ እንዘራዋለን። አሁን ይሄ መሬት ማሽላ ተዘርቶ ነበር። እሱን አንስተን ነው አሁን ስንዴ እየዘራን ያለነው። በአመት ሶስት ጊዜ ማምረት ችለናል። ምክንያቱም መስኖ የአዝመራ እድላችንን አስፍቶልናል።
Garuu hojii kana keessatti miidhama keenya sitti himuu nama.
ይሄ አካባቢ በአመት አንዴ ብቻ ነበር የሚያመርተው። በአመት አንዴ በቆሎ ያመርታል። 7 ወር 8 ወር ባዶውን ነው የሚያድረው ይሄ መሬት የነበረው። ስለዚህ አሁን ይሄን አርሶ አደሩ በአመት ሁለት ጊዜ at least ሁለቴ ከዛም ደግሞ ከቻለ ሶስት ጊዜ እንዲያመርት ከቻለን ያ አካባቢ ላይ የሚታየው ትልቅ የሆነ ለውጥ ነው የምናሳየው። ይሄ ደግሞ ማየት ጀምረናል።
ከዚህ በፊት ዝናብ ጠብቆ ነው፣ ጊዜ ጠብቆ ነው የምንሰራው። አሁን አምና ጀምሮ መስኖ ነው የሚሰራው።
በአመት ሶስት ጊዜ እናርሳለን ያልነው ነገር በትክክል መሆን አለበት። የበጋው ሲለመድ እና የሚመረተው ምርት ከፍ ሲል በልግ እንዳይዘለል ነው ዛሬ እዚህ የተገኘ ነው። በበጋውና በክረምት መካከል በልግ ላይ እርጥበት አዘል ዝናቦች የሚገኙባቸው አካባቢዎች ያንን season ማለፍ የለባቸው።
ስንዴ አምርተው የማያውቁና በተደጋጋሚ ለድርቅና ረሃብ ሲጋለጡ የነበሩ አካባቢዎች ዛሬ ስንዴን በገፍ እያመረቱ ነው። ሩዝን በዓይናቸው አይተው የማያውቁ አርሶ አደሮች የሕይወታቸው ምሰሶ እያደረጉት ነው። አዳዲስ አዝርዕቶችንና የአትክልትና ፍራፍሬ ዝርያዎችን በመላመድ የምግብ ዋስትናን ማረጋገጥ የኢትዮጵያ አርሶ አደሮች መዳረሻ ግብ እየሆነ መጥቷል።
መጀመሪያ አካባቢ ላይ ብዙ ያልተለመደ ነው። በቆሎ ነው ሰው በብዛት፣ ጥጥ ነው የለመደው። ወደ ስንዴም ሲገባም አንድ ለሰው ይሆናል፣ ሁለት ደግሞ ለእንስሳም ይሆናል። ተማም በተለይ ደግሞ ለሰው አሁን ለሰውም ለእንስሳት የሚሆን ምርት ነው የሚፈልገው አርብቶ አደር። ይሄ እንስሳት አለው፣ ያርሻል። ተረፈ ምርቱ ለእንስሳቱ ነው። ተረፈ ምርቱ ለእንስሳቱ ነው። ስለዚህ አሁን ስንዴ በዚህ በኩል ደግሞ ተመራጭ ይሆናል።
በመካናይዜሽን፣ በመስኖ፣ ተጨማሪ መሬት በማረስ ህብረተሰቡ ወደ ስራ እንዲገባ፣ ወደ እርሻ እንዲገባ በማበረታታት በአሁኑ ጊዜ ወደ 25 26 ሚሊዮን ሄክታር፣ ወደ 25 26 ሚሊዮን ኩንታል የተለያዩ ምርቶችን ለማምረት ተችሏል። ከነዚህ ውስጥ ስንዴ አለ። ከነዚህ ውስጥ ክልሉ ኤክስፖርት የሚያደርገው ሽንኩርት አለ። ክልሉ የቲማቲም ምርት በበቂ ደረጃ በክልል ውስጥ እንዲመረት አስችሏል እና የተለያዩ አይነት በቆሎን ጨምሮ ምርቶች ያካትታል።
ስንዴ አምርተው ከራሳቸው ተርፎ ስንዴን ወደ ገበያ የሚያቀርቡ አካባቢዎች ሆነዋል። ኢትዮጵያ ውስጥ ቡና ብቻ ሲያበቅሉ የነበሩ አካባቢዎች ስንዴን አብቅሎ ማያውቁ፣ ስንዴ የደጋና ወይና ደጋ አካባቢዎች ናቸው ብሎ የተዉ አካባቢዎች አሁን በጀመርነው የበጋ ስንዴ ከጫፍ እስከ ጫፍ ኢትዮጵያ ውስጥ ስንዴ ያልተመረተበት ክልል የለም።
ከብቱ በድርቅ ስለሚመላለስ ብዙ ጊዜ ለአደጋ የመጋለጥ ባህሪ ሰፊ ነበረ። በከብቶቹ የመጠቀም እድላችን ብዙ አናሳ ነበረ። ከዛ ይሄ ከጊዜ በኋላ መንግስትም ጥረት አድርጎ ህዝቡንም አወያይቶ ወደ ግብርና ቢገባ ይሄ አልሚ ነው ብሎ ሰውን ሲመክሮ ገባንና ወደ ግብርና ከገባ በጣም ለውጥ አለው። ድክመቶቹም ይኑሩ፣ አንዳንድ ነገሮች ከእውቀት ማነስና ብዙ ነገሮች ችግርም ቢኖሩ ለውጥ ነበረው። ይሄ በተለይ አሁን ዘንድሮ 2 ወር የማይሞላ ዝናብ ነው ይሄ የሚታዩት ምርት የተገኘው።
ዘንድሮ በሙከራ ደረጃ የሩዝ ምርት በ3000 ሄክታር ላይ ሙከራ በተለያዩ ጎዴና ሲቲ ዞን አካባቢ እየተሰሩ ይገኛል። ይሄ ከተሳካ እንግዲህ ያንን ይዘን በሀገር አቀፍ ደረጃ ድጋፍ እየተደረገልን ስለሆነ ከዚህም በላይ እስከ 20 ሺህ 30 ሺህ ሄክታር በሩዝ የማይሸፈንበት ምክንያት የለም። ስለዚህ እንዲህ አይነት ምርታዎች በግብርናው እየታዩ ይገኛሉ።
ሩዝ አምና ከሰራነው ቢያንስ በእጥፍ ዘንድሮ ያድጋል። ቢያንስ በእጥፍ ልክ እንደ ስንዴ significant ለውጥ የምናመጣበት አንዱ የሰብል ምርት ሩዝ ነው። በበቆሎም በጤፍም እድገቶች ይኖራሉ።
በግብርና ሜካናይዜሽንና ዘመናዊ አስተራረስ ረገድ የአርሶ አደሩ አመለካከትም ከጊዜ ወደ ጊዜ እየተሻሻለ መጥቷል። አሁን አርሶ አደሩ ምርጥ ዘርና ማዳበሪያ፣ ትራክተርና ኮምባይነር እንዲቀርብለት ይጠይቃል እንጂ እንዲወስድ አይለመንም። ይህም ለግብርናው ዘርፍ ከሞፈር ወደ ትራክተር፣ ከማጭድ ወደ ኮምባይነር ለሚያደርገው ሽግግር እምርታዊ ለውጥና ስኬት ነው።
ብዙ ጥቅም እያገኘ ነው ያለው። አንደኛ የዘር አቅርቦት በተደራጀ መልኩ እያገኙ ይገኛሉ። ሁለተኛ የገበያን ሁኔታ ባለፈው ጤፍ ላይም ጥሩ ስራ ተሰርቷል። የገበያ ሁኔታን በማመቻቸት ደረጃ ጥሩ ስራ ላይ እንዳሉ ነው መመስከር የፈለግኩት። ሌላው እዚህ ክላስተር ላይ አጠቃላይ ገበሬው እንዴት ሊገባ ቻለ በሚለው መጀመሪያ አደራጀናቸው። ስለ ክላስተር ጥቅም ምክር ሰጠናቸው። ከዛ በኋላ ወደ ክላስተር አራት አባላትን መስርተን ወደ ክላስተር ገቡ ማለት ነው። እና ይህንን ክላስተር ስናደራጅ ብዙ challenge ነበረው። ከዛ በኋላ አሁን ጥቅሙን በጣም አውቀው ጥሩ ደረጃ ላይ ነው ያሉት።
ወደ 38 ኮምባይነር የሚሆን የኛው ወረዳ ገበሬዎች ናቸው ይህን ግዢ ፈጽሞ ኮምባይነር ስምሪት የሚያደርጉት ማለት ነው።
በግብርና ሴክተር በዚህ ሳይታጠር በከፍተኛ ደረጃ የውሃ ፓምፖች፣ ትራክተሮች ከ300 የማያንሱ ትራክተሮች ተገዝተው፣ በሺዎች የሚቆጠር የውሃ ፓምፖች ተገዝተው ለህብረተሰቡ ተከፋፍለው ይህን ምርታማነት ምርትና ምርታማነትን ከማሳደግ አንጻር የጎላ ተሳትፎ እያደረጉ ይገኛሉ።
ምርጥ ዘር store ውስጥ የሚበሰብስበት፣ expire የሚያደርግበት፣ ማዳበሪያ የሚወገድበት ጊዜ ነበረ። አሁን ባለፈው አመታት በሰራናቸው extension ስራዎች አርሶ አደሩ ቴክኖሎጂ አምጡ፣ ማዳበሪያ አምጡ፣ ምርጥ ዘር አምጡ የሚለውን እየሰማን ያለ ነው። አሁን ፍላጎቱን ነው ማሟላት ያልተቻለው። ስለዚህ በዚህ በቀጣይ አመታት ትልቅ ስራ መስራት ያለብን የምንለው የቴክኖሎጂ ፍላጎት አርሶ አደሩ ጋር፣ አርብቶ አደሩ ጋር ጨምሯል። ያንን ፍላጎት የማቅረብ ስራ ነው።
የምግብ ዋስትናን ማረጋገጥ የሉዓላዊነት አንዱ መገለጫ ነው። በመሆኑም ስርዓተ ምግብን ለማሻሻል ከተወሰዱ እርምጃዎች መካከል የሌማት ትሩፋት ቀዳሚውን ስፍራ ይይዛል። በዚህም ቢያንስ በቤተሰብ ደረጃ የምግብ ዋስትናን ማረጋገጥ በሚል የተጀመረው ንቅናቄ አሁን ደረጃውን ከፍ አድርጎ ገበያውን እስከ ማረጋጋት የሚደርስ ሚና እየተጫወተ ይገኛል።
በዶሮ በጣም በጣም አዋጭ አለ። ያልታሰበ ንብረት ነው። አሁን ባለፈው ዶሮ እንትን ሽጬ አሁን ፍየል የገዛሁት ሁለት ወልዳለች። ትርፉን ወደ ዶሮ አድርጌ ትርፉን ወደ ፍየል አድርጌ የተረፈውን ወደ ዶሮ አድርጌ ነው ባለፈው እንትን ባረባሁት ማለት ነው። ፍየሏ ሁለት ወልዳለች። አሁንም ያለኝ እንትን ራሱ እየተንቀሳቀስኩኝ ዋናውን ሳላጠፋ ትርፋማነትን ለማድረግ ነው። ከፍየል ወደ ከብት እያደረግኩኝ ኑሮን ለመምራት ነው እኔ እቅዴ እኔ።
አሁን በፊት ህዝባችን ከግመል፣ ከከብት እና ከፍየልና በግ ውጪ ያለውን ሌሎች እንስሳት ጋር እንስሳት የሚገኘውን ምርቶች ትኩረት አያደርግም ነበር። በአሁኑ ሰዓት በዶሮ እርባታ፣ በንብ እርባታ፣ በአሳ እርባታ ላይ በማህበራት ደረጃ ተደራጅተው ከፍተኛ ስራዎች እየሰሩ በምግብ ራስን ከመቻል አልፎ የ nutrition የህዝቡንም የ nutrition ደረጃ ከፍ የሚያደርጉ ምግቦች እየተመረቱ ይገኛሉ።
በእንቁላል አቅርቦት፣ በዶሮ፣ በወተት፣ በማር more or less በ10 ዓመቱ በ10 ወር ውስጥ በተቀመጡ ግቦች በላይ ምርቶች ተመዝግበዋል። ይህ ምርት ደግሞ ገበያ ውስጥ የሚታይ ነው። ስለዚህ ገበያ በማረጋጋት እና ኑሮ ውድነቱን ከማረጋጋት አንጻር የሌማት ትሩፋት ስራችን ትልቅ ስራ እና ውጤት አስገኝቷል።
ግብርና ሚኒስቴር በተያዘው የምርት ዘመን 24 ሚሊዮን ሄክታር መሬት እንደሚታረስ አቅዶ ነበር። ለዚህም ገና ከጥቅምት ወር 2016 ዓ.ም ጀምሮ የግብአት ግዥ ተፈጽሞ የማጓጓዝና ለአርሶ አደሩ የማድረስ ስራ ተከናውኗል። በ2016/17 የያዝነውን የመኸር ወቅት ጨምሮ በመጪዎቹ የመስኖና የበልግ የእርሻ ስራዎች ካለፉት ዓመታት የተሻለ ምርት ለማግኘት ሰፊ ዝግጅት ተደርጓል።
የመኸር ወቅት አለ። ለመኸር ወቅት ደግሞ አስፈላጊውን የማሳና የመሬት ዝግጅት እየተደረገ ያለበት ሁኔታ ነው ያለው። እንግዲህ የዘንድሮ 10 ወር ውስጥ ላለፈው መስኖ ለበልግም አሁን ለሚገባው መኸር የግብዓት አቅርቦት በጣም ከፍተኛ ትኩረት ተሰጥቶ ከባለፈው ዓመት ትምህርት ወስደን የሰራንበት ሁኔታ ነበረ። ዘንድሮ በተመደበው የውጭ ምንዛሪ 930 ሚሊዮን ዶላር ወደ 20 ሚሊዮን ኩንታል የሚጠጋ የማዳበሪያ ግዢ ሙሉ በሙሉ ተፈጽሟል። LC ዎች ተከፍተዋል። ከተገዛ ውስጥ ወደ 13 ሚሊዮን ኩንታል የሚሆን ማዳበሪያ ወደ ሀገር ውስጥ ተጭኗል። አምና ሙሉ በሙሉ በአመቱ የገዛ ነው 13.6 ነው። ዘንድሮ የገዛ ነው ማዳበሪያ ከአምና በ6.4 ሚሊዮን ኩንታል ብልጫ አለው። ብልጫ ብቻ ሳይሆን በጊዜ ለመኸር የሚሆን ለመኸር፣ ለበልግ የሚሆን ለበልግ፣ ለመስኖ የሚሆን ለመስኖ እንዲቀርብ በማድረጋችን I think ከባለፉት ዓመታት በተሻለ ሁኔታ የግብዓት አቅርቦት በዚህ ዓመት አለና የመኸርም ጨምሮ የተሻለ የምርት ጊዜ ይኖራል የሚል እምነት ነው ያለን።
ኢትዮጵያ ውስጥ ያለውን ምርታማነት ለማሳደግ መሬት ማስፋትም productivity መጨመርም ግዴታ ነው። በሄክታር 40 ኩንታል ስንዴ በቂ አይደለም። 50፣ 60፣ 70፣ 80 መሆን አለበት። አሁን ያለው 15 ሚሊዮን ሄክታርም በቂ አይደለም። ወደ 20 ማስጠጋት ይቻላል። ኖራ ብቻ እያመረተ ያን በማድረግ በቀጣይነት ምርት መትረፍረፍ የሚችልበትን መንገድ መፍጠር ይኖርብናል። የሚሰራው በዛ አግባብ።
የተትረፈረፈ ምርት በማምረት የምግብ ዋስትና ማረጋገጥ፣ ስርዓተ ምግብን ከማስተካከል ባለፈ የሀገሪቱን ሉዓላዊነት በዘላቂነት ለማስከበር ለግብርናው ዘርፍ የተሰጠው ትኩረት ተጠናክሮ መቀጠል አለበት። ለዚህም የሚታረስ መሬትን በማስፋትና ምርታማነትን በማሳደግ ረገድ ባለድርሻ አካላት ከምንጊዜውም በበለጠ ጥረታቸውን ሊያጠናክሩ ይገባል።